ጉድ! እርግብ እንግዲህ በመጨረሻም ተዋረደች ማለት ነው። ውርደቷን ተከናነበች። ሀናን እሷ ሀናን ከዚህ ቤት አባረራለሁ የታባቷ ሀና ሁለተኛ እዚህ ቤት አትመጣም ብላ ስትጠብቅ፣ ነገር ግን ሀና ውስጧ ንጹሕና ምንም ነገር እንዳላደረገች ስለምታውቅ በራሷ ስለምትተማመን ብቻ ምንም ነገር ሳትፈራ ወይዘሮ ሜላትና አቶ መስፍን ሄደው ይዘዋት መጡ። ሰላም ግን እዚህ ቤት እንዳትመጪ እማዬ ትገልሻለች እዚህ ቤት ከመጣሽ አለቻት። እኮ ጥፋቴ ምንድን ነው? ምንድን ነው ያደረግኩት ስትላትም ሀና ያልኩሽን ብቻ አድርጊ እማዬ ሰው አታደርግሽም እዚህ ቤት ተመልሰሽ ከመጣሽ አለቻት። እሷም ደግሞ ጥፋቴን እስካልነገርሽኝ ድረስ መምጣቴን አላቆምም፣ ሀና ከሰማሽኝ ስሚኝ ብላ እንግዲህ እየገፈታተረቻት አስወጣቻት ሀናን ማለት ነው። ከዛ በኋላ እንግዲህ ሁሉም ነገር ሜላትና አቶ መስፍንም ቁጭ ብለው ማውራት ጀመሩ። ሜሉ ግን አንድ ነገር ልጠይቅሽ ሲላት ምንድን ነው? አይ ግን ሀና እንደዚህ ታደርጋለች ብለሽ ታስቢያለሽ? በፍጹም በፍጹም ሀና ክፉ ልጅም አይደለችም። እንደዚህ አይነት ነገርም አታደርግም። ሀና ጥሩ ልጅና ውስጧ ንጹሕ የሆነ ልጅ ነች። እኔ እንደዚህ አታደርግም ብዬ ነው የማስበው። ሜሉ እንደዚህ በትክክል ስለተረዳሽ በጣም አመሰግናለሁ። እኔም ይሄንን ነው ያልኩት። ለማንኛውም ሀናን ሳናስከፋት ለሀና መጠንቀቅ አለብን። ሀና ምንም ነገር እንድትከፋ አንፈልግም። አያቸው ወደ ልጅነት እየመጡ ነው። ልጃቸው እንደሆነች ከተከፋችባቸው ሌላ ችግር እንደሚመጣ እና ለሀና መጠንቀቅ አለብን። ሜሉ ተረጋግተሽ ነው ሀናን ማውራት ያለብሽ አላት። እሺ ተባባሉ። ስልክ ብትደውልላት ብትደውልላት ስልኳን ዘግታ እንግዲህ በሰላምዬ ተናዳ ነበረ። ስልክ አታነሳም። ከዛ እደሪና በቃ ነገ ጠዋት ሄደን እኛ ራሳችን ይዘናት እንመጣለን። እማዬም እሷን ካላየው እያለች ነው አለች። ከዛም ሄደው አመጧት። ሴትይቱን ጋር ተገናኙ። ሴትየዋ ደግሞ ሀናን ነፍሷ እስከሚጠፋ ድረስ ነው የምትወዳት እውነት ለመናገር ማለት ነው። እርግብ እንግዲህ አላማ ሁሉ ገደል ሊገባ ነው። የወይዘሪት ባዩሽ አላማም ገደል ሊገባ ነው። ከአሁን በኋላ እቅድም ሆነ የባዩሽ ነው የሜላትን ገንዘብ መዝረፍ የለም። ብዙ ዘርፋችኋል፣ ብዙ ነገር ወስዳችኋል፣ ይበቃችኋል ማለት ነው። ሆ እንደው ለሰው ገንዘብ ይሄን ያክል ወንጀል እንዴ! እች ምንም የማታውቀውን ምስኪን እኮ እሷ ነች የመረዘቻት ልትል እንግዲህ በምን ጨምራ ከዛ በኋላ አጉርሳትም ሊሆን እኔ ሴትይቱን በምን መልኩ እንደመረዘቻት አላውቅም። በውሃ ይመስለኛል ሳስበው። ግን መድኃኒቱን የጨመረችው ግን እኮ እንትን ውስጥ ነበረ ምግብ ውስጥ። አሮጊቷ ደግሞ ከዛ በኋላ ምግብ አልቀመስኩም ያለችው አላውቅም ምን እንደተፈጠረ እንግዲህ ማንም ማስታወስ አልቻለም። ሀና ግን ያቀረበችውን ምግብ ከሴትዮ ጋር አብራ ነው የበላችው። እንግዲህ ሀና ለምን አልተመረዘችም? ስለዚህ ወይዘሪት ባዩሽ ማናት አስቴር ሀና ምንም አላደረገችም። ግን ሀናን አንድ ነገር እናገራለሁ ብትሉ ከኔ ጋር ነው ጸባችሁ ብላ አስጠነቀጫቸው። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የተስፋ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? አለን አልሐምዱሊላ። እንግዲህ እርግብዬ በስተመጨረሻም ውርደቷን ተከናነበች ማለት ነው። ውርደት እንግዲህ ማለት ይሄ ነው። ለሰው ባዘጋጀችው ጉድጓድ ራሷ ልትገባበት እየተዘጋጀች ነው ማለት ነው። ሀናን እንግዲህ እሳትና ጭድ አድርጌ ከዚህ ቤት አስቀራታለሁ እያለች ስትፎክር፣ ነገር ግን እንዳሰበችው አልሆነም ሁሉም ነገር። ዛሬ ሀናን ከዚህ ቤት እንግዲህ አመነጫጭቀው እንግዲህ ያበራታል ብላ በደስታ ተሞልታ ነበረ። Kitchen ም ሄዳ ስሚ አንቺ ቅድም ሀናና ሰላም ለምን ነበር የሚጣሉት ስትላት አላውቅም፣ ምን አውቃለሁ ታዲያ ተለጥፈሽ እየሰማሽ አልነበረም እንደ ስትላት አላቅም ብቻ ሀናን ከዚህ ካሁን ጀምሮ እዚህ ቤት እንዳትመጪ አለቻት። ሰላም አዎ ለምን ስትላት አላውቅም ታውቂያለሽ ንገሪኝ። አላውቅም በቃ ከዛ በኋላ እነሱ ሲጨቃጨቁ አንቺ መጣሽ። ተመስገን ፈጣሪ እቅድ የተሳካ ማለት ነው። እቅድ የምን እቅድ እቅድ አልኩ እንዴ? የውልሽ ለአንድ ሰው ትንፍሽ ላለው ወይና ጉሮሮሽ አንቄ ነው የምገልሽ አለቻት። ከዛ በኋላ እንደዛ ብላ ትወጣች። ሰላምዬም kitchen መጣችና እማዬና አባዬ የት ሄዱ ስትላት አላውቅም ትርንጎዬ ጋር ሄደዋል። ትርንጎዬ ሊያመጡ ለምን ስትላት እንዴ ለምን ሰላምዬ ምን ሆነሽ ነው ስትላት አይ ማለቴ እማዬ እኮ ሀና ምንድን ነው የተፈጠረ ነገር አለ እንዴ? አይ አንቺ ምኑን ሰማሽና ያልሰማሽ ጉድ ብዙ ነገር አለ ብላ እንደዛ ብላ ስትወጣ እንግዲህ እርግብ kitchen በር ስር ተለጥፋ እየሰማች ነበረ። በሩን ከፈት ስታደርግ አየቻት። ምን እያዳመጥሽ ነው እዚህ ስር ተለጥፈሽ ስትላት ምንም አላዳመጥኩ ምን አዳመጥኩ እየተባባሉ አንቺ ልጅ አርፈሽ ብትቀመጭ ይሻልሻል፣ አለበለዛ ግን አለበለዛ ምን ልታመጪ ብላ አፏን ስታሾል እንግዲህ ሰላምዬ ጉሮሯን ይዛ እንቅ አደረገቻት። አረ ልቀቂያት አለሜ ልቀቂያት፣ እች ልጅ ጦሰኛ ነች፣ እጅሽ ላይ ሰበብ ትሆንብሻለች ድንፍላል ማለት ነው። ሂጂ አንቺ ደግሞ ብላ እሷ ወደ kitchen ገባች። ሰላምዬ መናሴ ጋር ሄደችና ወንድሜ ዳንካ ወድኛለሁ። ቆይ ሰላም ለምንድን ነው እንደዛ አደረግሽው? ምን አደረግኩ ደግሞ? ሀናን ለምንድን እንደዛ ያልሻት? አይ እኔ ሀናን ጠልቻት ሳይሆን እማዬ ከመጣች ሌላ ችግር ይፈጠራል ብዬ ነው። ሀና እንደዛም እንደማታደርግ እኮ ሁላችንም ያውቃል። ግን እማዬ ከመጣች ጥሩ ነገር ስለማይፈጠር ለዛ ብዬ ነው አለች ማለት ነው። ማን ነገረ ስትለው እርግብ የት አባቷ። በዛ አጋጣሚ እርግብን ድብና አድርጌ መተዋት በጥፊ ደስ አለኝ አለች። አረ በደገምሻት ኖሮ እሷንማ። ከዛ በኋላ እንግዲህ መናሴም ወደዛ መጣ። መናሴ ግን በጣም በኃይለኛው እያያት ነበር፣ አይታችሁ ከሆነ ማለት ነው። እችን ልጅ አይኑ እንዴት እንደሚያስፈራ ወይኔ ወይኔ! ቅድሞ የተጠራጠረው እሷን ነበረ። አሁን ሙሉ ለሙሉ ትኩረታቸውን እሷ ላይ አድርገዋል። ከዚህ በኋላ እርግብ እንግዲህ እህል ውሃ አብቅቷል። ምክንያቱም ሜላትና ሀና አንድ ላይ ቁጭ በሉና የኔ ልጅ እዚህ ጋር ቁጭ በይ እንዴ እማዬ ምን እያደረግሽ ነው ስትላት፣ ምኑ ምን አደረግኩ እንዴ ዛሬ ደግሞ ሰላምታም የለም እንዴ ደህና አደርሽ ስትላት ዝም አለቻት። አሁንማ ምን ያደርግልኛል አልፎብኛል እንዴ አረ እንደዛ አይባልም እግዚአብሔር ይመስገን ነው የሚባለው። ምን ሆነሻል አለቻት። ሀና ምን አገባሽ አንቺ እንዴ አንቺ ምን ሆነሻል? አንቺ ያላልሽኝን እሷ ብትለኝ ምን ዋጋ አለው እማዬ? ቆይ የፈጣሪ ሰላምታ ማንም ሰው ቢል መመለስ ነው እንጂ እንደዚህ ይባላል እንዴ? ኦ ልጅቷ ምን ሆናለች ዛሬ ብላ ነይ የኔ ልጅ አንቺ ነይ ወደዛ እንሂድ ብላ ሀናን ይዛ ስትሄድ ጭራሽ ቀጠል አለች ማለት ነው። ከንፈሯን እየበላች ነበረ። ከዛ አሮጊቷ ጋር ሄዳ እንግዲህ ማማ ምንድን ነው ደህና ነው ወይ ስትላት ድኛለሁ የኔ ልጅ ተሽሎኛል ነይ ቁጭ በይ ብላ እንግዲህ ሀናን ስትነግራት ሀና ወይኔ ስቅስቅ ብላ አለቀሰች። እኔ እኮ ሰላም እየገፈታተረችኝ እንደዛ ስታደርገኝ ለካ ለዚህ ነበር እንዴ። ቆይ እሺ እኔ እንዴት እንደዚህ አደርጋለሁ? እንዴት ቆይ ብላ እንግዲህ ሀንቾን በጣም ስቅስቅ ብላ አለቀሰች። ነይ የኔ ልጅ አንቺ ማንም አልጠረጠረሽም ነይ። በጣም ነው ማዝነው። ሲጀመር ምግቡን እኮ እኔ ብቻዬን አልበላሁትም አብረን አይደለ እንደ በላ ነው። አንቺ ለምን እንደዚህ ትያለሽ? ሀንዬ ነይ ተረጋጊ የኔ ልጅ ብላ እንግዲህ ሀናን እቅፍ አድርጋ ሳመቻት አሮጊቷ ማለት ነው። ከዛ በኋላም ሀንቾ ደስ ብሏት ቁጭ አለች። ግን ደግሞ አንዳንድ ጊዜ ንግግር ቅስማቸውን ነው የሚሰብረውና ከባድ ነው የእውነት። ያው ማንም መጥፎ ቃላት አልተናገራትም በእውነቱ ዛሬ ሀናን ሰላምዬ ትንሽ ግን ያው ሀና እስኪ ተደናግጣ ሌላ ነገር ታወራለች አታወራም የሚለውን ለማየት እንጂ ሀናን በፍጹም እንደማጠላት ይሄ የታወቀ ነው። ሀና ማነች ሰላም ማለት ነው። ግን ሀንዬ በሰዓቱ ከፋት፣ አለቀሰች። እንዴት እንደዚህ ትይኛለሽ ምናምን ብላ።